ጺሜን በምላጭበት ወቅት በመስታወቱ ጥግ ተመለከትኳት። የገላ መታጠቢያ ክፍሉ በር ክፍት ስለነበረ ከአልጋው ውስጥ እንደተቀመጠች ማየት ችዬ ነበር። በረዥሙ ቀላ ያለው ቡናማ ፀጉሯ ቀጠን ባለው ነጭ ትከሻዎቿ ላይ ከሌሊት ልብሷ ወጥተው ይታዩ ነበር። ጥሩ ትለብሳለች ብዬ በኩራት አሰብኩኝ። ማንም የሚያያት ሰው ከ3 ሳምንት በኋላ ከተጋባን 20 ዓመት ማስቆጠራችን መገመት አይችልም። 20 ዓመታት በትዳር አሳልፈናል። ሁለት ልጆች አፍርተናል። የ19 ዓመት ወንድ ልጅና የ16 ዓመት ሴት ልጅ ወልዳልኛለች። ያም ሆኖ ግን ገና ወጣት ትመስላለች። ሰውነቷ ቀጭን፣ አጥንቷ ትንሽ ሲሆን አሁንም የምትለብሰው ያኔ እንደተጋባን ትለብሰው የነበረው size ነው። ገርጣ ያሉ አይኖቿ እንደ ልጅነቷ ሁሉ ሰፊ፣ ብሩህና ትኩስ ሲሆኑ አፏ ለስላሳና ሙሉ ነበር። እንዲያም ሆኖ ያለ ሊፕስቲክ አፏ ጥሩ ነበር። ሞቅ ያለ ትኩስ የሞላ አገጯም ክብ በመጠኑም ሰፊና የሚያምር ነበር። ከዚያም ከአልጋው ወጥታ ቀላል ልብስ ስትለብስ አየኋት። ቁመናዋ ያው እንደ ጥንቱ የወጣትነት የሚያስደስት ነበር። ከመስታወቱ ውጪ ርቃ እስከምትሄድ ተከትያት በሚገባ ጺሜን ወደ መላጨቱ ተመለስኩኝና በጣቶቼ የጺሜን ብሩሹን አንስቼ ፊቴን በሳሙና መቀባት ጀመርኩኝ። ድንገት ሳላውቀው እየፈዘዝኩ መሆኔን አወቅኩኝ። ከዚያም በመስታወቱ ውስጥ የማየው ራሴ ላይ አፍጥጬ ተገረምኩኝ። እኔ ጺሜን ስላጭ ዘፍኜ አላውቅም ነበር። ስለምጠላው ጺሜን ስላጨው ብዙውን ጊዜ ደስተኛ አይደለሁም። ቢመቸኝ ጺሜን ባሳድገው ደስ ይለኝ ነበር። ማርጅ ጺሜን በምላጭበት ወቅት ሳማርር እየሰማች ሁልጊዜ ትስቅብኝ ነበር።
ለምን የቁፋሮ ስራ አትሰራም? ለዚህ የሚሆን ደግሞ ጉልበቱ አለ
ትለኛለች። ጉልበቱ ብቻ ሳይሆን ፊቴም ለዚያ የተፈጠረ ይመስላል። አንድ የማምንበት ነገር ቢኖር አንድ ሰው ለመኖር ምን እንደሚሰራ በመስኩ መናገር እንደማይችል ነው። የኔ ፊት ብዙውን ጊዜ የሚመደበው ከውጪ ስራ ጋር የተያያዘ ጠንካራ ሰራተኛ እንደሆነ ነው። እኔ ግን ውጪ ወጥቼ የሰራው ስራ መኖሩ በፍጹም ትዝ አይለኝም። ሌላው ቀርቶ አትክልት እንኳን ኮትኩቼ አላውቅም። አሁንም እየዘፈንኩኝ ጺሜን እንደገና መላጨት ጀመርኩኝ። ከዚያም ደስ አለኝ። ለምንድን ነው የምታገለው? እነዚህ ነገሮች በጋብቻ 20 ዓመት በቆየ ሰው ላይ ቢታዩ የበለጠ ግሩም ናቸው። ከዚያም ፊቴን ቅባት ተቀባውና ምላጩን አጥቤ ፀጉሬ ማበጠር ጀመርኩኝ። ይሄ ደግሞ ደስ ይለኛል። ምንም እንኳን ባለፉት 5 ዓመታት ውስጥ በከፊል የሸበተ ቢሆንም አሁንም ጥሩ ፀጉር አለኝ። ወደ መኝታ ቤት ስመለስ ክፍሉ ባዶ ቢሆንም ንጹህ ሸሚዝ፣ ካራባት፣ ካልሲ፣ ሙታንታና ሙሉ ልብስ አልጋው ላይ ተቀምጦልኝ ነበር። ውስጤን ደስ ብሎኝ ፈገግ አልኩኝ። ማርጅ የሚያምርብኝን ታውቅልኝ ነበር። እኔ ቦግ ያለ ልብስ ወዳለሁ። እሷ ግን ከያዝኩት ቢዝነስ ጋር የዚህ አይነት አለባበስ ስለማይሄድ መልበስ ያለብኝ የሚያስከብረኝን ልብስ መሆኑን ትመክረኝ ነበር። የዚህ አይነት አለባበስ አልከተልም ነበር። በዚህ መልኩ መልበስ የጀመርኩት ካለፉት 8ና 9 ዓመታት ወዲህ ነው። ከዚያ በፊት የፈለግኩትን ርካሽ አይነት ልብስ ለብሼ ብሄድ አይጨንቀኝም ነበር። የፕሬስ ወኪል ሳልሆን አሁን የሕዝብ ግንኙነት አማካሪ ነኝ። ደሞዜም በዓመት 3000 መሆኑ ቀርቶ 30,000 ዶላር ነው። በአንዲት የስልክ መደወያ booth ስፋት ከነበራት ቢሮ ዛሬ አንድ ትልቅ ቢሮ ውስጥ እየሰራው ነው። ልብሴን ከለበስኩ በኋላ ፊቴን በመስታወቱ ስመለከተው ማርጅ ትክክል መሆኗን አምኜ ተቀበልኩኝ። ትልቁ ሰው አለባበሱ መልካም፣ ቁመናው ያማረ ሆኖ ነበር ያገኘሁት። ወደ ቁርስ መመገቢያው ክፍል ስወርድ ማርጅ ቀድማኝ ቁጭ ብላ አንድ ደብዳቤ ታነብ ነበር። ወደ እሷ ሄጄ ጉንጯን ሳምኩና
እንደምን አደርሽ ፍቅሬ። እንደምን አደርክ ብራድ
አለችኝ አይኖቿን ከደብዳቤው ላይ ሳታነሳ። ደብዳቤውን ከትከሻዋ ላይ ጎንበስ ብዬ ተመለከትኩት። የተጻፈው በማውቀው የእጅ ጽሑፍ ስለነበር
ከብራድ የተላከ ነው እንዴ
ብዬ ጠየኳት። ያ ማለት ደግሞ ብራድ ሮዋን ጁኒየር ነው። በኮሌጅ የአንደኛ ዓመቱን ትምህርት የሚከታተል ሲሆን እንደ በፊቱ ደብዳቤ የሚጽፍልን በየቀኑ ሳይሆን በሳምንት አንድ ጊዜ ነበር። ራሷን በአዎንታ በመነቅነቅ ከሱ የተላከ መሆኑን ገለጸችልኝ። ጠረጴዛውን ዞሬ ወደ መቀመጫ ሄጄ ተቀመጥኩኝ።
ምን እያለ ነው?
ብዬ የብርቱካን ጭማቂ ብርጭቆዬን እያነሳው ጠየቅኳት። ገርጥ ያሉ አይኖቿን አሳንሳ ተመለከተችኝ።
ፈተናዎቹን በ80 አማካይ ነጥብ አጠናቋል። ችግር የፈጠረበት ቢኖር የሂሳብ ፈተና ነበር።
ፈገግ ብዬ አየኋትና
ይሄ የሚያስጨንቅ ነገር አይደለም። እኔም ራሴ ኮሌጅ ገብቼ ቢሆን ኖሮ ያስቸግረኝ ነበር
አልኳት። የብርቱካን ጭማቂን ስጨርስ ላሲ የቤት ሰራተኛችን ጥብስና እንቁላል አቀረበችልኝ። ሁለት ነገሮችን በተለየ ሁኔታ እወዳለሁ። እንቁላል ለቁርስና ጠዋት ላይ ሻወር መውሰድ የምወዳቸው ነገሮች ናቸው። ሁለቱንም በሕፃንነት ወቅት ያላገኘኋቸው የምቀናባቸው ናቸው። አባቴ ኑሮን የሚገፋው ኒውዮርክ ውስጥ ታክሲ በመንዳት ነበር። ምንም እንኳን ዕድሜው 64 ዓመት ቢሆንም አሁንም የሚተዳደረው በዚሁ ስራ ነው። ስለዚህ ብዙ ገቢ አልነበረንም። እንዳደርግለት የጠየቀኝ ነገር ቢኖር የራሱ የምትሆን አንዲት መኪና እንድገዛለት ነበር። በብዙ መልኩ ለየት ያለ አዛውንት ነበር። እናታችን ካረፈች በኋላ ለመኖር ወደኛ መምጣት አልፈለገም ነበር።
ከተርድ አቬኑኤል መራቅ ለእኔ አይመቸኝም
ይላል። ሚስጥሩ ግን ይሄ ብቻ አልነበረም። ከእናቴ መራቁን አልፈለገም። በዚያ ሰፈር ምንጊዜም እሷን የሚያስታውሰው አንድ ነገር እንዳለ ይታወቅ ነበር። ምን ያህል እንደሚሰማው እናውቅለት ነበርና እንደፈለገው እንዲሆን ተው ነው።
ልጁ ሌላስ ምን ያለው ነገር አለ
ብዬ በድጋሚ ጠየቅኳትና አንዳንዴ የኮሌጅ ተማሪዎች ወደ ወላጆቻቸው ደብዳቤ የሚጽፉት ገንዘብ እንዲላክላቸው ሲሆን ብራድ ሌላ ተጨማሪ ገንዘብ እንዲላክለት በጭራሽ ጠይቆ የማያውቅ በመሆኑ በውስጤ ቅያሜ ነበረኝ። ይህን ጊዜ ቀና ብላ ስትመለከተኝ አይኖቿ ጭንቀት ይታይባቸው ነበር። ደብዳቤውን በጣቷ መታ መታ አድርጋ
መጨረሻ ላይ ለሳምንት ያህል ሲያስቸግረው ከቆየው የጉንፋን በሽታ ለመላቀቅ እየሞከረ ቢሆንም ሊለቀው ግን አልቻለም
ብላ የጭንቀት ድምፅ አሰማች። ፈገግ ብዬ አየኋትና ብዬ አረጋጓት።
ይሻለዋል እዚያ ወደ አንድ ዶክተር ሄዶ ሕክምና እንዲያገኝ ጻፊለት
አልኳት።
ብራድ እሱ አያደርገውም። ምን አይነት ልጅ እንደሆነ የምታውቀው አይደል እንዴ
ብላ ተቃወመችኝ።
ልክ ነሽ
ብዬ ምግቤን እያላመጥኩ መለስኩላት።
ምን መሰለሽ ልጆች ሲባሉ የዚህ አይነት ባህሪ ያላቸውና ጉንፋን ግን ምንም ማለት አይደለም። በቅርቡ ይድናል። እሱ ደግሞ ጠንካራ ልጅ ነው።
ልክ በዚህ ወቅት ጄኒ ወደ ቁርስ ክፍሉ ገባች። እንደተለመደው በጥድፊያ ላይ ነበረች።
አባዬ ገና ቁርስ አልጨረስክም እንዴ
ብላ ጠየቀችኝ። ፈገግ ብዬ ተመለከትኳት። ጄኒ ሴት የመጨረሻ ልጄ ናት። ተሞላቀቀች እንጂ ልክ እናቷን ቁርጥ ናት።
ጥድፊያው ለምንድን ነው? ቡና መጠጣት አለብኝ እኮ
አልኳት።
አባዬ ግን ትምህርት ቤት ለመግባት ይረፍድብኛል እኮ
ብላ ተቃወመችኝ። በፍቅር ዓይን ተመለከትኳት። የተሞላቀቀችው እንደ ጉድ ነበር። ያንን የሚያደረግኳት በገዛ እጄ ራሴው ነበርኩኝ።
ጠዋት በርካታ አውቶቡሶች ሲመላለሱ ነበር። እኔም መጠባበቅ አልነበረብሽም እኮ
አልኳት። እጇን ክንዴ ላይ ጣል አድርጋ ሳም አደረገችኝ። አንዲት የ16 ዓመት ልጅ አባቷን ስትስም የሚሰጠው ደስታ ልዩ ነው።
ግን አባዬ እኔ ከአንተ ጋር ወደ ትምህርት ቤት መሄድ የቱን ያህል እንደሚያስደስተኝ ታውቃለህ? ግን
እየደለለችኝ መሆኑን ባውቅም ፈገግ አልኩኝ። ምንም ማድረግ አልችልም። አነጋገሯ ልቤን ነበር የነካው።
እኔን የምትጠባበቂበት ብቸኛ ምክንያት መኪና እንድትሾፍሪ ስለምፈቅድልሽ ነው አይደለ?
ብዬ ቀለድኩባት።
አዲሷን ኮንቨርቲስል እንደምወዳት አትርሳ አባዬ
ብላ አይኖቿ እየሳቁ አግባባችኝ። ቀና ብዬ ማርጅን አየኋት። ፈገግታ ሰፍኖባት በጥሞና ትመለከተን ነበርና የምንነጋገረውን ትሰማ ነበር።
ይህችን ልጅ ምን ባደርጋት ይሻላል ባክሽ
ብዬ የሰለቸኝ መስዬ ለመታየት ሞከርኩኝ። አሁንም ፈገግ እንዳለች ማርጅ
ማድረግ የነበረብህን ለማድረግ አሁን ጊዜው ያለፈበት ጉዳይ ነው። አሁን ይዛት ብትሄድ ይሻላል
አለችኝ። ቡናዬን ጨለጥኩና ብድግ አልኩኝ።
እንግዲያውስ እሺ
አልኳት። ጄኒ በፈገግታ እያየችኝ
አባዬ ባርኔጣውንና ካፖርትን አመጣልሃለሁ
ብላ ወደ ውስጥ ሮጠች።
ብራድ ወደ ቤት ቶሎ ነው የምትመለሰው?
ወደ ማርጅ ዞር ብዬ
ገና አላወኩም ባክሽ። በዚያ በስቲል ኢንስቲትዩት ድርድር ላይ ተይዤ ላመሽ እችላለሁ፣ ግን በጊዜ ለመምጣት እንደምሞክር እርግጠኛ ነኝ።
ማርጅ ጠረጴዛውን ዞራ ወደ እኔ መጣች።
ጎንበስ ብዬ ጉንጯን ሳምኳት። ለስላሳና ደስ የሚል ነበር። ከንፈሮቿን ወደ እኔ ዞር ስታደርግ ሳምኳት። ይጣፍጡ ነበር።
አቶ ራስን በስራ ሲበዛ አታጨናንቅ
ብላኝ ፈገግ አለች። አላደርገውም አልኳት። ከቤቱ ፊት ለፊት የመኪና ጥሩምባ ሲጮህ ሰማሁ። ቀደም ብላ ጄኒ መኪናዬን አውጥታ ነበርና ዛሬ ወደ በሩ አመራው። ከዚያም ድንገት ቆም አልኩና ዞር ብዬ ማርጅን አየኋት። በፈገግታ እያየችኝ ነበር። ለደቂቃ ያህል ከተመለከትኳት በኋላ ፈገግ ብዬ
ትሰሚኛለሽ፣ ወደ ኋላ 20 ዓመት ቢቀነስልኝ አገባሽ ነበር
አልኳት። ወደ መኪናዬ ቁልቁል ስወርድ የጥቅምት ወር በዙሪያዬ በሙሉ እየሞተና በማለቅ ላይ በመሆኑ የሐዘን ስሜት ተፈጥሮብኝ ነበር። ይሄ የኔ ጊዜ ነበር። አንዳንድ ሰዎች አረንጓዴ ይወዳሉ። እኔ ግን የመጸውን ወራት ቀይና ቡናማ እንዲሁም ወርቃማ ጊዜን እመርጣለሁ። ይሄ ቀለም በእኔ ላይ የሚፈጥረው አንዳች ነገር አለው። የቱጃርነት፣ የአፍቃሪነትና የሕይወት ስሜት ይፈጥርብኛል። መኪና አጠገብ ቆሜ ጄኒን አተኩሬ ተመለከትኳት። እሷም በፈገግታ እያየችኝ ነበር።
የላዩን ዝቅ ያደረግሽው ለምንድን ነው
ብዬ ጠየቅኳት።
አየ የላዩን ዝቅ ካላደረግከው ምን ውበት ይኖረዋል
ብላ ጠየቀችኝ። ግን እኮ የኔ ቆንጆ ብዬ አጠገቧ ቁጭ እያልኩኝ ወቅቱ ክረምት ነው፣ ከወዲሁ የበጋ ወቅት አልፏል። ማርሽ አስገባችና ለእኔ ጥያቄ መልስ ከመስጠቷ በፊት መኪናችን ተፈትልካ በመንገዱ ላይ መሽከርከር ጀመረች። ከዚያም በወጣት ስሜቷ
ተው እንጂ የማይረባ ሽማግሌ አትሁን እንጂ
አለችኝ በግልጽ። በዚህ ንግግሯ ለራሴ ፈገግ አልኩኝ። ቀና ብዬ ተመለከትኳት። ፍጹም በተለየ አትኩሮት መኪናዋን ታሽከረክር ነበር። ከመገንጠያ መንገዱ ወደ ዋናው መንገድ ስትገባ መንገዱ ስትስት ምላሷን አውጥታ አየሁ። የመገንጠያ መንገዱ ኩርባ ሁልጊዜም ቢሆን እንደዚህ ያደርጋታል። ነዳጅ መስጫውን ስትረግጠው መኪናዋ ፍጥነት ስትጨምር ተሰማኝ። ይህን ጊዜ ወደ ሜትሮ መልከት አልኩኝ። ከአንድ ቅያስ ባነሰ ርቀት ውስጥ ፍጥነታችን 40 የደረሰ ከመሆኑም ሌላ የፍጥነት አመልካቹ አሁንም ከፍ እያለ ነበር። ውድ ልጄ ፍጥነት ቀንሽ እንጂ ብዬ አስጠነቀቅኳት። ለደቂቃ ያህል አይኖቿን ከመንገዱ ላይ አንስታ ወደ እኔ ገልመጥ አለች። አይኖቿ ያሰበቻቸው ብዙ ነገሮች ነገሩኝ። እንዲያውም ሽማግሌ የመሆን ስሜት ይሰማኝ ጀመር። በጥፋተኝነት ስሜት ዝም አልኩና ወደፊት መንገዱን ተመለከትኩኝ።
ለጋብቻችሁ ዓመታዊ በዓል ለማየ የምትሰጣት ምንድን ነው አባዬ?
ቀና ብዬ ተመለከትኳት። የእሷ አይኖች አሁንም መንገድ ላይ እንዳነጣጠሩ ነበር። መልሱን ለመስጠት ጥቂት ተኮሳተርኩኝ፣ ምክንያቱም አላሰብኩበትም ነበር። አላውቅም ብዬ እውነቱን ነገርኳት። ከዚያ ወዲያው አይኖቿን በፍጥነት እኔ ላይ ተከለችና
ብትወስን የሚሻል እንደሆነ አታስብም
ብላ ሴቶች ስለ ስጦታ በሚያወሩበት ጊዜ በሚከተሉት መንገድ ገለጸችልኝ።
የቀረው 4 ሳምንት ብቻ እንደሆነ አስታውስ አዎ ልክ ነሽ፣ አንድ ነገር ባስብ ይሻለኛል
አለችኝ። አልኳት። አንድ ሐሳብ ብልጭ ብሎልኝ ነበር።
ምናልባት እሷ የምትፈልገውን አንቺ ታውቂ ይሆን
ብዬ ጠየኳት። ራሷን ነቀነቀች።
አይ እኔ አላውቅም፣ ይሄ አንተ ችግር ነው። የጠየቅኩ እንዲሁ ስላሳሰበኝ ነው።
እንድታስብ ያደረገሽ ምንድን ነው ብዬ ድንገት ምን እንዳሰበች ለማወቅ ጠየኳት። መኪናዋን የትራፊክ መብራት ላይ አቆማ ጄኒ ተመለከተችኝ።
ምንም የተለየ ምክንያት የለኝም
ብላ በዝግታ ፈገግ አለች።
እኔ እንዲያው እንደለመድከው በ11ኛው ሰዓት ላይ የአበባ እቅፍ ብቻ ይዘህ እንዳትመጣ ስለሰጋው ነው
አለችኝ። ይህን ጊዜ ፊቴ በድንጋጤ ሲፈካ ተሰማኝ። የዚች የትንሽ ልጅ አይኖች ይህንን ያህል ያያሉ የሚል ግንዛቤ አልነበረኝምና
ምን እንደምሰጣት በጭራሽ አላውቅም።
አይኖቿን ፊቴ ላይ እንዳነጣጠረች
አንተ እኮ ፍጹም ሐሳብ የለሽ ነህ አይደል አባዬ ነህ አይደል
ብላ ጠየቀችኝ። ይህን ጊዜ ነገሮች ተምታቱብኝ።
ጄኒ እስቲ አዳምጪኝ። እኔ እኮ በጣም ስራ የሚበዛብኝ ሰው ነኝ። ሁሉንም ነገር ማሰብ አልችልም። ከዚህ በተጨማሪ እናትሽ የምትፈልገው ነገር ሁሉ ያላት ናት። ታዲያ ሌላ ምን ልሰጣት እችላለሁ?
ብዬ ጥያቄዋን በጥያቄ መለስኩኝ። እንደገና ማርሽ አስገብታ መንቀሳቀስ ጀመርን።
በእርግጥ አባዬ እማዬ የምትፈልገው ነገር ሁሉ ያላት ናት። አዲስ ፍሪጅ፣ ምድጃ፣ የልብስ ማጠቢያ ማሽን አላት
ብላ እንደገና በአይኗ ግርፍ አደረገችኝና
ለመሆኑ ለራሷ የሚሆን አንድ ነገር ለማምጣት አስበህ ታውቃለህ? እስቲ ንገረኝ። አንድ እስከዚህ በጣም ጠቃሚ ነው የማይባል ግን እሷን የሚያስደስት አንድ ነገር ልትሰጣት አስበህ ታውቃለህ?
ይህን ጊዜ የፍርሃት ስሜት ይወረኝ ጀመር። አንድ ነገር ያሰበች መሆኑ ተሰማኝ።
ለምሳሌ እንዴት ያለ ነገር
ብዬ ጠየኳት።
አንድ የሚንክ ኮት
አለች በፍጥነት አይኖቿን መንገዱ ላይ እንደተከለች። ትኩር ብዬ ተመለከትኳት።
ለመሆኑ የምትፈልገው ይህንን ነው እንዴ
ብዬ በድንጋጤ ጠየኳትና
እሷ ሁልጊዜ ሚንክ ኮት ነው የምፈልገው ብላ ስትናገር ሰምተሻታል?
አልኳት።
አባዬ ምን አይነቱ ጅል ነህ? የፈለጉትን ቢያወሩ ለመሆኑ የትኛዋ ሴት ናት አንድ የሚንክ ኮት አልፈልግም የምትለው?
ብላ ከት ብላ ሳቀችብኝ።
እውነቴን ነው የምልህ፣ እኔ እማዬ አንተን ያገባችን ምንን አይታ እንደሆነ አላውቅም። በጭራሽ በመጠኑም እንኳን ፍቅር የምትጨምር አይደለህም
አለችኝ። በነገሯ መቀየሜ ቀርቶ ጭራሽ ፈገግ ማለት ጀመርኩኝ። ሁሉንም ነገር ወደ ጎን ትቼ
አንድ ሚንክ ኮት ልገዛላት ይገባል ብለሽ ታስቢያለሽ?
ልክ ትምህርት ቤቷ ፊት ለፊት መኪናዋን ስታቆም ራሷን በአዎንታ ነቀነቀች።
እንግዲያው አደርገዋለሁ አባዬ አንተ እኮ በጣም መጥፎ አይደለህም
አልኳት። ብላ ከመኪናው ወጥታ በሩን ዘጋች። እኔ ከመሪው በስተጀርባ ገብቼ ወደ እሷ ተጠግቼ
አመሰግንሻለሁ
አልኳት። በፍጥነት ጉንጬን ስማ
ደህና ዋል አባዬ
አለችኝ። ልክ ወደ 5 ሰዓት ገደማ ላይ ቢሮ የገባው በጣም ደስ የሚል ስሜት ተሰምቶኝ ነበር። ዶን አንድ ልዩ ነገር እንደሚሰራላት ነግሮኛል። ባለፈው በጋ ወራት ካዘዘችበት ከፔሽያን ልኳን ወስዷል። ጥሩ ሚንክ ኮት እንደሚሰፋላትም እርግጠኛ ነበርኩኝ። $6500 ከዛፍ ላይ የሚበጠስ ቅጠል አይደለም።
ልክ ስገባ ሚኪ ቀና ብላ አይታኝ አለቃዬ የት ነበርክ
ብላ ባርኔጣዬንና ካቦርቴን እየተቀበለች ጠየቀችኝ።
ፖል ሬሜል ቀኑን ሙሉ ከዋሽንግተን ሲደውልልህ ነበር
አለችኝ።
ወደ ሱቅ ወጣ ብዬ ነበር
አልኳትና ወደ ቢሮ የገባው። ተከትላኝ ስትመጣ ዞር ብዬ
ምን ነበር የፈለገው አልነገረኝም።
አልኳት።
የነገረኝ ነገር ቢኖር አንተን በአስቸኳይ ማነጋገር ያለበት መሆኑን ብቻ ነበር። እንግዲያው ደውዪና አገናኘኝ
ብዬ ነገርኳትና ፖል ምን እንደፈለገ እያሰብኩኝ እንዳለው በሩን ዘግታ ወጣች። ምንም መጥፎ ነገር እንዳይገጥመው ተስፋ አደረግኩኝ። እንደ ፖል ልዩ የፕሬዝዳንቱ ረዳት ብትሆን እንኳን በፖለቲካ ስራ ውስጥ ምን ሊመጣ እንደሚችል መናገር በጭራሽ አይቻልም። ሰውየውን በጣም ወደዋለሁ። የእሱን ድጋፍ ባላገኝ ኖሮ ዛሬ የደረስኩበት ደረጃ ላይ አልደርስም ነበር። ለእድገቴ የተወሰነ ኃላፊነት ነበረው። ይሄ ደግሞ ከጦርነቱ መጀመሪያ ወቅት ጀምሮ የነበረ ነው። በጦር ኃይሎች ሁሉም ቅርንጫፎች ፍጹም ተቀባይነት አጥቼ ከቆየሁ በኋላ በመጨረሻ ላይ ተቀባይነት ያገኘሁበት በ War Production Board የህዝብ ግንኙነት ክፍል ነበር። ለመጀመሪያ ጊዜ ከፖል ጋር የተዋወቅኩትም እዚያ ነበር። እሱ በዚያ የአንድ ክፍል ኃላፊ ነበርና እሱ ዘንድ ተመደብኩኝ። እሱ በምዕራቡ በጣም ስኬታማ የቢዝነስ ሰው ሆነ። እኔም ለአንድ የስዕል ኩባንያ ሰራተኛ ሆኜ ስሰራ ገቢው ጥሩ መሆኑን ስለሰማው ወደ ዋሽንግተን መጣው። እሱ በርካታ ስራዎችን ይሰራ ነበርና እኔም ከሱ በተመሳሳይ እንደምሰራ ተገንዝቦ ነበር። ጦርነቱ እንዳበቃ ወደ ቢሮ እንድመጣ በስልክ ጠርቶኝ አሁን ምን ልትሰራ አስበሃል ብራድ ሲል ጠየቀኝ። ትከሻዎችን መስበቄን አስታውሳለሁ።
እንደማስበው ስራ እፈልጋለሁ
ብዬ መለስኩለት። የራስን የቢዝነስ ስራ ለመስራት አስበህ ታውቃለህ ሲል በድጋሚ ጠየቀኝ።
አሁንም ትከሻዬን ሰብቄ ያማ የትልቅ ጊዜ ስራ ነው፣ ያን ለማድረግ አቅሙ የለኝም፣ ማለቴ ገንዘቡ የለኝም
አልኩት። ያንም ማለቴ አይደለም፣ እኔ የህዝብ ግንኙነት ስራ ማለቴ ነው። አንተ ልትሰጣቸው በምትችለው እገዛ ሊደሰቱ የሚችሉ ጥቂት የቢዝነስ ሰዎች አውቃለሁ። ስራውን ለመጀመር የሚያስፈልግ አነስተኛ ቦታ ብቻ ነው አለኝ። ጎንበስ ብዬ ተመለከትኩትና
ይሄ የ press agent ህልም ነው
በማለት ከሱ ፊት ለፊት ወንበር ላይ ቁጭ ብዬ እስቲ ግን ቀጥል አታቋርጥ ስል ተማጸንኩት። ያ የመጀመሪያው ነበር። ከአንዲት አነስተኛ ክፍል ቢሮ ከ secretary ከሚኪ ጋር ስራውን ጀመርን። ዛሬ አንድ ትልቅ ቢሮና ከ25 ሰዎች በላይ ሰራተኞች አሉኝ። ፖል ብዙ ጓደኞች ነበሩት። ጓደኞቹም ሌሎች ብዙ ጓደኞች ስለነበሯቸው ስኬታማ ነበርኩኝ። ስልኩ አንቃጨልና መነጋገሪያውን አነሳው።
ፖል በስልክ ይፈልግሃል ብራድ
አለች ሚኪ። Button ኑን ወደ ታች ተጭኜ
Hello ሄሎ ፖል፣ ሁኔታዎች እንዴት ናቸው?
አልኩት። በጭራሽ የሚሻሻሉ አይመስሉም ብራድ አለኝ።
አይ አለቃ፣ ተስፋማ መቁረጥ የለብህም። መጨረሻው እንዲህ ይሆናል ብለህ በጭራሽ መናገር የምትችለው ነገር ነው።
እንደገና ሳቅ አለና ድምፁን ከረር በማድረግ ብራድ፣ አንድ ውለታ ልትውልልኝ ትችል ይሆን እያልኩ እያሰብኩ ነበር አለኝ።
የፈለግከውን እንጂ ፖል፣ ብቻ ጥያቄ ንገረኝ።
ያው የምታውቀው የኤዲዝ የበጎ አድራጎት ስራ ጉዳይ ነዋ አለኝ። ኤዲዝ ባለቤቱ ነች። ጥሩ ሴት ከመሆኗም ሌላ በበጎ አድራጎት ስራ የምታዘነብል ነበረች። ከዚህ በፊትም ለአንዳንድ ፕሮጀክቶቿ የበኩሌን እገዛ አድርጌላታለሁ። ቢከብድም የምሰራው ለፖል እስከሆነ ድረስ ደንታ አልነበረኝም። ምክንያቱም እሱ ለእኔ ከበቂ በላይ እገዛ አድርጎልኛል።
በትክክል ፖል፣ እሷን ማገዙ ያስደስተኛል። ብቻ ጉዳዩን ግለጥልኝ
አልኩት። ስለዚህ እንኳን ብዙም አላውቅም። የማውቀው ነገር ቢኖር ኤዲዝ አንዲት ሚስስ ሆርቴንስ ቡሌር የምትባል ሴት እንድታነጋግር ወደ ቢሮ የምትልክ መሆኑን ብቻ ነው። ለአንተ ከሰዓት በኋላ ስለዚህ ጉዳይ መረጃ የምትሰጥ እሷ ናት።
እሺ ፖል
ብዬ ስሟን በማስታወሻ የጻፍኩና
መደረግ ያለበትን ሁሉ አድርጋለሁ
አልኩት። ከዚህ በተጨማሪ ብራድ፣ ልጅቷን በጥሩ ሁኔታ እንድትቀበላት ኤዲዝ ያስጠነቀቀችኝ መሆኑን ደግሜ እነግርሃለሁ። አዎ በደንብ ተንከባከባት። ይሄ ደግሞ ለእሷ ብዙ ማለት እንደሆነ ነግራኛለች አለኝ። ኤዲዝ ልጅቷን የሚለው ቃል የምትጠቀምበትን ሁኔታ እወድላታለሁ። ኤዲዝ ራሷ በ50ዎቹ ዕድሜ አጋማሽ ውስጥ ነበረች፣ ግን ለእሷ ጓደኞቿ ሁሉ ልጆች ነበሩ።
እንዳትጨነቅ ለኤዲዝ ንገራት። እኔ ከፍተኛ አቀባበል ነው ማድረግላት።
ሳቅና አመሰግናለሁ ብራድ። እነዚህ ነገሮች ለኤዲዝ ምን ማለት እንደሆኑ አንተ ራስህ የምታውቀው ነው።
አውቃለሁ እንጂ በደንብ አውቃለሁ። ይሄን ለእኔ ተወው
አልኩት። ለጥቂት ጊዜ ካወራም በኋላ ስልኩን ዘጋው። ከዚያም የያዝኩትን ማስታወሻ ተመለከትኩት። ሆርቴንስ ቡሌር፣ ዋሽንግተን ውስጥ ያሉ ሴቶች ሁሉ ያላቸው ስም እንደዚህ ያለ ነው። መልካቸውም እንደዚያው ይመሳሰላል። ከዚያም የውስጥ ስልኩን ተጫንኩኝ። ሚኪ ማስታወሻ ደብተሯንና እርሳስ ይዛ ወደ ቢሮ የገባች።
አሁን ስራ እንጀምር፣ ከሰዓት በፊት ብዙ ጊዜ አቃጥለሻል
አልኳትና ወደ ስራችን ገባን።
የመገናኛ ሬዲዮኑ ሲጠራኝ ሰዓቱ ከሰዓት በኋላ 10 ሰዓት ተኩል ነበር። በዚያ ጊዜ እኔና ክሪስ ወልበርድ ላይ በ institutional የብረት የዋጋ ጉዳዮችን እየመረመርን ነበር። ወዲያው ፈጠን ብዬ ወደ መቀመጫ ሄድኩኝና የስልኩን መነጋገሪያ ተጫንኩኝ። ሚኪ፣ የስልክ ጥሪ አልቀበልም ብዬሽ ነበርኩ አልኳት በስጨት ብዬ። ይህን ቀደም ብዬ ነግሬሻለሁ ብያት መነጋገሪያውን ዘግቼ ወደ ወልበርዱ ተመለስኩኝ። እሺ ታዲያ ቁጥሮች ውስጠኛ ክሪስ አልኩት። ፈዘዝ ያሉት ሰማያዊ አይኖቹ ከሰፊው መነጽሩ በስተጀርባ አንጸባርቀው ደስተኛ የሆነ መስክ አሳዩኝ። ምንጊዜም ስለ ገንዘብ ሲያወራ ደስተኛ ነበር። በሳምንት አንድ ጊዜ በ400 ጋዜጦች ውስጥ 500 እና 15,000 ዶላር ይመጣል። በዚያ ላይ 15% ሲታከልበት መጠኑ 77,000 ይመጣል። የሥነ ስዕል ሥራ፣ ኮፒና የሜካፕ ክፍያዎች በሳምንት 1,000 ይሆናል። በዓመት ደግሞ 52,000 ይመጣል አለኝ። ግሩም ነው አልኩት ንግግሩን አቋርጬ። ግን ልንቆጣጠረው እንችላለን እንዴ? ባለፈው ዓመት በዚያ በማሶን ስራ እንደተሳሳተ ጀልባ ውስጥ እንደገባሁት አይነት ዘንድሮ ችግር ውስጥ መግባት አልፈልግም አልኩት። በጸጥታ ተመለከተኝና የቅሬታ ፈገግታ እያሳየኝ ለእኔ ገንዘብ የምትከፍለኝ ለዚህ ይመስለኛል። የእኔ ግዳጅ አንተን እንደዚያ ያሉ ስህተቶች እንዳትፈጽም ማድረግ ነው አለኝ። ራሴን ነቀነኩና ስንት ነው አልኩት። ተመለከተኝና በሳምንት 400 ይፈጅብኛል። ፈገግ አልኩና ጥሩ ጭንቅላት ያለነህ ብዬ ትከሻውን መታ መታ አደረኩትና አሁን ደግሞ የዘመቻውን ስራ እንመልከት አልኩት። ፈገግ ካለ በኋላ የመጀመሪያዎቹ ተከታታይ ማስታወቂያዎች ወዳሉበት ወደ ቦርዱ ዞር አለ። እዚያ ላይ 10 ማስታወቂያዎች ነበሩ። ከጀርባችን በሩ ሲከፈት ተሰማኝ። ዞር ስል ሚኪ ወደኛ እየመጣች ነበር። መረበሽ አልፈልግም ብዬ አልነገርኩሽም እንዴ ቴ ብዬ ተቆጣኋት።
ብራድ፣ ሚስስ ዊለር አንተን ለማነጋገር መጥታለች
አለችኝ ቁጣዬን ችላ ብላ። ድርቅ ብዬ ካየዋት በኋላ
ሚስስ ዊለር ማን ነች? ለመሆኑ እሷ ማን ናት?
ሚኪ አንዲት ትንሽ የስልክ ካርድ ከእጇ ተመልክታ
ሚስስ ሆርቴንስ ዊለር
ብላ አነበበችልኝና ካርዱን አቀበለችኝ።
እሷ እንደምትለው አንተን ለማነጋገር ቀጠሮ ተይዞላታል።
ካርዱን ከእጇ ወስጄ ባነበውም ምንም ላስታውስ ባለመቻሌ መልሼ የሰጠኋትና
እኔ ቀጠሮ እንዳለኝ አላስታውስም
አልኳት። ቀጠል አድርጌም
የከሰዓት በኋላውን የመደብኩት ከክሪስ ጋር ያለኝ ስራ ለመጨረስ በማሰብ ነው
አልኳት። ሚኪ ኮስተር ብላ አይታኝ ካርዱን ከእጄ ከተቀበለችኝ በኋላ
ምን ብዬ ነው የምነግራት
ብላ ጠየቀችኝ። ትከሻዬን ሰብቄ
የፈለግሽውን ንገሪያት፣ ከከተማ ወጣ ብሏል ወይም ስብሰባ ላይ ነው ብለሽ ልትነግሪያት ትችያለሽ። የምፈልገው እንድታባሪልኝ ብቻ ነው። እኔ አሁን የያዝኩትን ስራ መጨረስ ነው የምፈልገው
ብዬ ወደ ቦርዱ ዞርኩኝ። የሚኪ ድምፅ እንደገና
የተነገረ በቅርቡ በመሆኑ ልታነጋግራት የማትችል መሆኑን በመረዳት ግን ወደ ዋሽንግተን የምትመለሰው ነገ ከሰዓት በኋላ ስለሆነ የሚመችን ጊዜ ማወቅ ትፈልጋለች
አለችኝ። አሁን ሴትዮዋን አስታወስኳት። ይቺ የኤዲዝ ሬሚ ልጅ ናት። ከዚያ በፍጥነት ዞር አልኩኝና
ታዲያ በመጀመሪያ ለምን አልነገርሽኝም ብዬ ጠየኳት። ፖል ጠዋት የደወለልኝ ለዚሁ ነበር። እሷንማ ማነጋገር አለብኝ
ብዬ ጥቂት አሰብ አደረግኩኝና ለጥቂት ጊዜ ያቆያት፣ ስላዘገየኋት ይቅርታ ጠይቂልኝ፣ ይህን ስራ እንደጨረስኩ እደውልልሻለሁ አልኳት። የጭንቀት ስሜቷ ከሚኪ ፊት ላይ ተገፎ የእፎይታ ስሜት ታየባት።
እሺ አለቃዬ
አለችና በቅልጥፍና ከቢሮ ወጥታ ሄደች። ክሪስን እስካሁን ጥሩ ሄደናል፣ ቀሪውን ነገ ጠዋት እንመለስበታለን አልኩት።
እሺ ሚኪ፣ አሮጊቷን አስገቢያት
አልኳት በድንጋጤ ድምፅ። ምን አልከኝ ብላ ሚኪ ጠየቀችኝ።
አሮጊቷን አስገቢያት ነው የምልሽ። ዛሬ ምን ነክቶሻል? ደነቆርሽ ወይስ ምን ሆነሻል?
በሹክሹክታ ድምፅ
ከዚህ በፊት በጭራሽ አይታት አታውቅም።
አላየኋትም።
ከዛሬ በኋላ ደግሞ ዳግመኛ በጭራሽ እንደማላያት ተስፋ አደርጋለሁ።
በዚህ ጊዜ ከልቧ ሳቀችና
ሐሳብን እንዴት እንደቀየርክ ገርሞኛል። ባትለውጥ ኖሮ ወደፊት ሴት ጠልቻለሁ ብትለኝ አምን ነበር። ጸሐፊ ተናዳብኛለች ባክህ
አልኩት ለክሪስ። ፈገግ አለና ወደ በሩ አመራ። እሱ በሩ ላይ ከመድረሱ በፊት በሩ ስለተከፈተ ወደ ጎን ፈንጠር አለ። ከዚያ ሚኪ
በዚህ በኩል ግቢ ሚሲስ ብሉሄር
ስትል ሰማኋት። ሚኪ ስትገባ በዝግታ ከመቀመጫዬ ብድግ ማለት ጀመርኩኝ። ክሪስ አልፏት ሲሄድ ፊቱ ላይ ከዚህ በፊት በጭራሽ አይቼበት የማላውቀው አይነት ስሜት አየሁበት። ሚኪ እንግዳዋን አስገብታ እንደወጣች ከመቀመጫዬ ተነስቼ እንግዳዋን ተቀብዬ ሚስስ ብሉሄር እንኳን ደህና መጣሽ፣ ብራድ ሮዋን እባላለሁ ብዬ ጨበጥኳት። በፈገግታ እጄን ጨብጣ
ከአንተ ጋር በመገናኘቴ ተደስቻለሁ ሚስተር ሮዋን
አለችኝ በለሰለሰ ድምፅ። ስለ አንተ ኤዲዝ ብዙ ነግራኛለች አለች ቃጭል በመሰለ ድምፅ። ቀና ብዬ ተመለከትኳት። ከዚህ በፊት ብዙ ሴቶችን አይቻለሁ፣ እንዲያውም በርካቶችን ማለት እችላለሁ። ለአንድ የፊልም ኩባንያ ሰራ በነበርኩበት ጊዜ በዓለም ዙሪያ አንቱ ከተሰኙ እጅግ ውብ ሴቶች ጋር ተዋውቄያለሁ። ስራዬ ነበረና ነው፣ ምንም ያስጨንቀኝም ነበር። ልወዳቸው ልተዋቸው እችል ነበር። ይችኛዋ ግን ልዩ ሴት ነበረች። ይችኛዋ ደረጃዋ ከፍ ያለ ነበር። ፀጉሯ ለስለስ ያለ ቡናማ ቀለም ያለውና ከፊት አጠር ብሎ ከጀርባዋ የረዘመና ትከሻዎቿ ላይ የደረሰ ነበር። አይኖቿ ጥቁር፣ ፊቷ ብዙም ክብ የማይባል፣ የጉንጮቿ አጥንት ከፍ ያለ፣ አፏ ለስላሳና ደግነትን የሚያንጸባርቅ፣ ጥርሶቿም እንደ ወተት የነጡ ነበሩ። በረጅሙ ተነፈስኩኝ። ያበጠችውን ሆዴን ለማስተካከል ምነው የጎልፍ ስፖርት አዘውትሬ በነበረ ኖሮ ብዬ አሰብኩኝ። ብራድ ብለሽ ልትጠሪኝ ትችያለሽ። አዎ ብራድ ብለሽ ጥሪኝ ብዬ በፈገግታ ወንበር ስቤ ቁጭ በይ አልኳት። ቁጭ ስትል አሁንም በፈዘዘ ስሜት ወደ ወንበር ሄጄ ተቀመጥኩና ቀና ብዬ ተመለከትኳት። ጓንቶቿን ስታወልቅ ያየኋቸው እጆቿ ነጭ፣ ቀጠን ያሉና አጥንተ ትንሽ ነበሩ። ግራ እጇ ላይ አንድ ትልቅ ነጭ አልማዝ አድርጋ ነበር። ወርቅ አልነበራትም።
እንደምትመጪ ፖል ነግሮኝ ነበር አልኳት በመደነጋገር። እንዲህ በቶሎ ትመጫለሽ ብዬ ግን አልጠበቅኩም ነበር። ሚስስ ቡሌር ምን ልርዳሽ ብዬ ጠየቅኳት። እንደገና ፈገግ አለች። ክፍሉ ውስጥ ከሷ በስተቀር ሌላ ብርሃን ያለ አይመስልም ነበር። ኤሌን በለኝ አለችኝ። ኤሌን አልኳት እኔም እንደሷ። እንደገና ፈገግ አለችና ሆርቴንስን በጭራሽ አልወደውም አለችኝ። ድምጿ በራስ መተማመን እንዳላት የሚያንጸባርቅ ነበር። ለዚያም እናቴን በጭራሽ ይቅር አላልኳትም አለችኝ የቅሬታ ፈገግታ አሳይቼ። ምን ማለትሽ እንደሆነ አውቃለሁ። እኔም የተጠመቅኩት በበርናንድ ነበር። ሁሉም የሚጠራኝ ብራድ እያለ ነው። ሲጋራ ከአንድ ከወርቅ ከተሰራ መያዣ ወጣች። ለእኔም ለእሷም ሲጋራውን ለመለኮስ ጎንበስ ያልኩበት አንገቴ የተቆለመመ። ሲጋራውን በረጅሙ ሳበችና በዝግታ ወደ ውጭ ጭሱን ውልቅ አደረገችው። ከዚያም ወደ መቀመጫ ሄጄ ተቀመጥኩኝ። በውስጤ አሁንም ከራሴ ጋር እየተሟገትኩ ነበር። ሊገባኝ ግን አልቻለም። ወደ እኔ ስትመለከት አይኖቿ ሰፊ ነበሩ።
አንተን እንዳነጋግር የመራችኝ ኤዲዝ ናት። ምክንያቱም በዚህ ዓለም ውስጥ እኔ ልትረዳኝ የምትችለው አንተ ብቻ ነህ።
እኔም ከእሷ ጋር አብሬ ሳኩኝ። ከዚያም ውስጤን ይሻለኝ ጀመር። ራሴን መቆጣጠርም ጀመርኩኝ። እኔ ጠበቅኩት የኤዲዝ ልጆች አሮጊት አይነት ይሆናሉ ብዬ ነበር። የራሷን የኤዲዝን ግለባሽ ትሆናለች ብዬ በጭራሽ መቼ አስቤ። እንዴት ብዬ ጠየቅኳት።
የአጥቢያችን የ Infantile Drive ኮሚቴ ሊቀመንበር ሆኜ ተመርጫለሁ። ታዲያ ውጤቶችን ሊያስገኝ የሚችል አንድ ዘመቻ ማቀድ እንድችል ትረዳኛለህ ብዬ በማሰብ ነው የመጣሁት
ብላ መልሴን ለመስማት በጉጉት ጠበቀች። ይህን ጊዜ አንድ ስሜት ውስጤን ነዘረው። መልኳ ምንም ይሁን ምን ከኤዲዝ ሴቶች አንዷ ናት። እሷ የሚያስፈልጋት ጥረቶቿን ለመግለጥ በጋዜጣችን ላይ በቂ ስፍራ እንድታገኝ ማድረግ ነበር። ግን ቅሬታ ተሰማኝ። ለምን ቅር እንዳለኝ ባላውቅም ግን ቅሬታ ተሰምቶኝ ነበር። እነዚህ ህብረተሰብ ሴቶች ሁሉ ተመሳሳይ ነበሩ። ትልቅ ወይም ትንሽ፣ ሁሉም የመታወቅ ረሃብ ያለባቸው ናቸው። ከዚያም ቆምኩኝ። ሚስስ ቡሌር፣ አንቺን ለመርዳት በጣም ደስተኛ ነኝ። ስምሽንና አድራሻሽን ለጸሐፊ ሰጥተሽ እንቅስቃሴዎችሽን በየጊዜው ለእሷ መረጃ ከሰጠሽ ተገቢውን ሽፋን እንሰጥሻለን። አንቺም እንድታወቂ እናደርጋለን። በተለየ አግራሞት ትኩር ብላ አየችኝ። የመጣችበት ጉዳይ እንደዚህ በቀላሉ ፍጻሜ በማግኘቱ ነበር በአግራሞት የተመለከተችኝ። ድምጿ በመጠኑ የድንጋጤ ሁኔታን ያንጸባርቅ ነበር።
ሚስተር ብራድ፣ ማድረግ የምትችለው ይህን ብቻ ነው?
በንዴት አተኩሬ ተመለከትኳት። እኔ እንደሷ ባሉ የሚንክ ኮት ለባሽ ሴቶች ከመሰልቸቴም በላይ አስጠልተውኛል።
ሚስስ ቡሌር፣ የምትፈልጊው ይህን አይደል እንዴ?
ብዬ በመማረር ጠየኳት።
እንግዲህ ለአንቺ ለምናውለው የጋዜጣ ሽፋን መጠን የጽሑፍ ዋስትና ልንሰጥሽ አንችልም፣ ግን የበኩላችንን ድርሻ እናበረክታለን። የምትፈልጊው ይሄን አይደል? አዎ። ሌላ ነገር አለ?
ወዲያውኑ አፏ ተዘግቶ አይኖቿ ጠቁሮ ቀዘዙ። በዝምታ ከመቀመጫዋ ተነስታ የማስታወሻ ደብተሯን ከወንበሩ ላይ ብድግ አድርጋ እንደ አይኖቿ የቀዘዙና የጨፈገጉ ፊቷን ወደ እኔ አዞረች።
አባባሌን በትክክል አልተረዳህልኝም። ከዚህ እኔ የግል እውቅናን የምፈልግ አይደለሁም። ለእኔ እውቅና አዲስ ነገር አይደለም። እኔ ስራውን የተቀበልኩት በዚህ አስከፊ በሽታ አንድ ሰው ማጣቱ ምን ማለት እንደሆነ ስለማውቅና አንዲት ሌላ ሚስት ወይም እናት እኔ የደረሰብኝ እንዳይደርስባት የምፈልግ በመሆኔ ብቻ ነው
ብላ ፊቷን አዙራ ወደ በሩ አመራች። ለ3 ደቂቃ ያህል ሁኔታው ተምታቶብኝ ትኩር ብዬ በዓይኔ ተከተልኳት። ከዚያም ማን እንደሆነች በገጽታው አስታወስኳት።
ሚስስ ሆርቴስ
ብዬ ስሟን ጠራው። አሁን ማንነቷን በሚገባ አስታወስኳት። ከዛም ራሴን ረገምኩኝ። ባለፈው ዓመት ጋዜጦች ሁሉ ስለ እርሷ በሰፊው ጽፎ ነበር። መንታ ልጆቿንና ባለቤቷን በሞት መነጠቋን በሰፊው ተጽፎ ነበር። በሩን ከመክፈቷ በፊት በሩ ላይ ያስኳት። በሩም እንደተዘጋ ደገፍ አልኩት። ቀና ብላ ተመለከተችኝ። የንዴት እንባዎች አይኖቿ ውስጥ አቅረው ነበር።
ሚስስ ቪሌር፣ ሁሉንም ነገር አውቃለሁ በሚል ለአንድ ደደብ ይቅርታ ልታደርጊለት ትችያለሽ? በጣም ነው ያፈርኩት። እውነት በራሴ በጣም ነው ያፈርኩት አልኳት። ለረጅም ጊዜ አይኖቿን አይኖቼ ላይ ተክላ ተመለከተችኝና በረጅሙ ተንፍሳ ወንበሩ ላይ ቁጭ አለችና የሲጋራ መያዣዋን አውጥታ ከፈተችው። ሲጋራ አውጥታ አፏ ላይ ስትይዝ ጣቶቿ ሲንቀጠቀጡ ይታየኝ ነበር። እኔም ክብሪት አውጥቼ ሰጠዋት።
በጣም አዝናለሁ
አልኩኝ የክብሪት ነበልባል ፊቷ ላይ ሲያበራ።
እኔ እኮ ከእነዚያ ዝናና ሙገሳ ከሚፈልጉ ሴቶች አንዷ ትሆኛለሽ ብዬ ነበር ያሰብኩት
አልኳት። አይኖቿ አሁንም አይኖቼ በትኩረት እየተመለከቱ ነበር። ይህ ደግሞ በውስጤ የማልችለውን ህመም ነበር የለቀቀብኝ። እንዲያውም አቅፌና ውስጥ አስገብቼ ህመሜን አውጥቼ ለመጣል ግፊት ቢጤ ፈጥሮብኝ ነበር። እንደዚህ ያለ ህመም ማንም ተሰምቶት አያውቅም። ድምጿ አሁንም በጣም የረጋና ጨዋነትን የተላበሰ ነበር። ብራድ፣ በእርግጥ የምትረዳኝ ከሆነ አሁንም ይቅር እልሃለሁ አለችኝ። ስልኩ አንቃጨለ። የደወለው ክሪስ ነበር። የሂሳብ ሰራተኛው ያለፈውን ወር ንጹህ ገቢ አጣርቷል። ቀና ብዬ ኤሌንን ተመለከትኳት።
ለደቂቃ ያህል ይቅርታ ታደርጊልኛለሽ
ብዬ ፈገግ አልኩና የቢዝነስ ጉዳይ ገጥሞኝ ነው አልኳት። ቀጥል ብላ ራሷን ነቀነቀች።
እሺ እንግዲያውስ ቀጥል
ብዬ ለክሪስ ነገርኩት። ከታክሶች በፊት የሚኖረን ትርፍ 21,000 ሲሆን ከታክሶች በኋላ ደግሞ 9 ይሆናል አለና በሻከረ ድምፅ ነገረኝ። ጥሩ ነው አልኩና ስራውን ግፋበት አልኩት። ለመሆኑ ጊዜው አለህ እንዲያውን በማለት በቅሬታ ጠየቀኝ።
አዎ ጊዜው አለኝ
አልኩት በቀዘቀዘ ድምፅ። ከዚያም ከትርፍና ከኪሳራ balance sheet ኦች ላይ በርካታ ቁጥሮችን ዘረዘረልኝ። እኔ እሷን ስመለከት ስለነበረ ትኩረት አልሰጠሁትም ነበር። ከወንበሯ ተነስታ ወደ ግድግዳው ሄዳ የብረቱን አቀማመጥ መፈተሽ ያዘች። አረማመዷ፣ እንቅስቃሴዋና አንድን ነገር ለማጥናት ወደ አንድ ጎን ራሷን ዘንበል የማድረግ ሁኔታዋን ወደድኩላት። ትኩር ብዬ ከኋላዋ እንደምመለከታት ተሰምቷት ሳይሆን አይቀርም ድንገት ዞር ብላ በፈገግታ አየችኝ። ለፈገግታዋ አጻፏን እንደመለስኩኝ ወደ ጠረጴዛዬ ተመልሳ ቁጭ አለች። በመጨረሻም የስልክ ንግግሬን ጨርሼ የስልኩን መነጋገር ያስቀመጥኩኝ። ከዚያም
ይቅርታ አድርጊልኝ ይቅርታ ልጠይቀኝ ይገባል።
አልኳት።
አዎ
አለችኝ። ቦርዱ ላይ ያሉትን ንድፎች ተመለከተችና
እነዚህ በአይነታቸው ለየት ያሉ ማስታወቂያዎች ይመስላሉ። አንድ የተለየ ነገር አያመለክቱ። የሚያመለክቱት የብረትን ተግባር ብቻ ነው። ማድረግ የሚጠበቅባቸው ያንን ነው። ያ ለአሜሪካን ስቲል ኢንስቲትዩት የሚሰራ ልዩ ዘመቻ ነው።
ኦ፣ የ institutional የህዝብ ግንኙነት ዘመቻ ማለት ነው ብላ ጠየቀችኝ።
ስለዚህ ታውቂያለሽ ማለት ነው?
ላለፉት 2 ሳምንታት ስሰማ የቆየሁት ይህንኑ ብቻ ነበር አለችኝ። ግራ እንደገባኝ ስትረዳ አጎቴ ማቲው ብራዲ የኮንሶሊዴት ስቲል ቦርድ ሊቀመንበር ነው። እቤቱ ለ2 ሳምንት ቆይቼ ነው ወደዚህ የመጣሁት። ሳላስበው አፏጨሁ። ማት ብራዲ ከጥንቶቹ የተረት ቱጃሮች የመጨረሻው ሰው ነው። ከራስ ፀጉሩ እስከ እግር ጥፍሩ ወንበዴ ነው። አእምሮ የሰላ ቀዥቃዣና ይቅርታ የሌለው ነው። እኛ ፈለግነው ቦታ ለመድረስ ማስወገድ የሚኖርብን ሰው መሆኑንም ቀደም ብዬ ሰምቻለሁ። ይሄ ብቻ ሳይሆን ክሪስ ይፈራው የነበረው አደገኛ ሰው እሱ ነበር። መሳቅ ጀመረች።
ፊት ላይ አንድ አስቂኝ ገጽታ ይታያል። ምን እያሰብክ ነው?
ለደቂቃ ያህል ፊቷን አጠናውና ይቺ እውነቱ ሊነገራት የሚገባ ሴት ናት ብዬ ወሰንኩኝ።
አንድ ደግ ዕድል እንዳጋጠመኝ እያሰብኩ ነበር። ሳላውቀው ከቢሮ ያባረረች ነበር። አንቺን ብቻ ሳይሆን አጎትሽን ማት ብራዲንም አስቀይሜው ነበር ማለት ነው። ይሄ ደግሞ በስቲል አካውንቴ ላይ አደጋ የሚያስከትል ይሆናል
አልኳት።
ያለኔ ልዩነት ያመጣል ብለህ ታስባለህ?
በማለት ሳቋ ከፊቷ ተገፎ በመሄድ ኮስተር ብላ ጠየቀችኝ።
አይ አይ
ብዬ ራሴን ነቀነኩኝ። ከዚያም ለአንቺ እኮ አይደለም ግን እኔ አጎትሽን ብሆን ኖሮ ለእኔ ትልቅ በሆንሽ ነበር።
እኔ ማት ብራዲን ብሆን ኖሮ አንቺ ማንም በተራ አይን አያይሽም ነበር።
ይህን ጊዜ አይኖቿ ተመልሰው መሳቅ ጀመሩ።
እንግዲያው አጎቴን አንተ አታውቀውም ወደ ቢዝነስ ዓለሙ ከመጣ ለሱ የግል ዝምድና ቦታ የለውም።
አለችኝ። የሰማሁትም ይህንኑ ነበር አልኳት። እኔ ግን ከዚያ የከፉ ነገሮችን ስለሱ ሰምቻለሁ።
ለእሷ ግን አልገለጽኩላትም።
ግን ደግ ሰው ስለሆነ እኔ በጣም ወደዋለሁ
በማለት በፍጥነት አከል አደረገች። በዚህ አባባሏ ለራሴ ፈገግ አልኩኝ። ማት ብራዲን በደግ ሰውነቱ ማየቱ እጅግ ይከብዳል። ማት ብራዲ ባለፈው የኢኮኖሚ ቀውስ ትናንሾቹን የብረት ኩባንያዎች እየገፋ የጠቀለላቸው ሰው ነው። በዚህ ተንኮሉ ምን ያህል ሰው እንደተሰናከለ የሚያውቀው እግዚአብሔር ብቻ ነው። ከዚያም ማስታወሻዎቻችንን ጎንበስ ብዬ ተመለከትኩኝ።
ይሄ በቂ ነው። ወደ ችግሮቻችን ስንመለስ የእነዚህን የግፈኞች ችግር ህዝቡ በእነሱ የፈጠራ ወሬ መሰልቸቱ ነው። ስለ እነርሱ ከእንግዲህ ማንም ምንም ነገር መስማት አይፈልግም። እኛ ግን አንቺ ወኔው ካለሽ ልንሰራበት እንችላለን
አልኳት። አፏን ሞጥሞጥ አድርጋ
ያንን ለመርዳት የማላደርገው ነገር አይኖርም። እንግዲያው ጥሩ ነው። እንደዚያ ከሆነ በሬዲዮ በጋዜጣና በቴሌቪዥን የአንቺን ቃለ ምልልሶች እናቀርባለን። አንቺም የራስሽን ታሪክ ትነግራቸዋለሽ።
በዚህ ጊዜ አንድ የሐዘን ጥላ አይኖቿን ጋረደው። እንደዚያ በዚያ ያለ ህመም ያዘለ ፊት በጭራሽ በሕይወት አይቼ አላውቅም። ሳላውቀው በስሜት እጇን አፈፍ አደረግኩት። እጇም እጄ ውስጥ ቀረ።
መጨነቅ የለብሽም፣ ሌሎች መንገዶች ስላሉ ፈልገን እናገኛቸዋለን።
በዝምታ እጆቿን ከእጄ ያላቃ ጭኗ ውስጥ ደበቀቻቸው። አይኖቿ የተረጋጉ ነበሩ።
እናደርገዋለን። ልክ ነህ። ጥሩ ዘዴ ያ ነው።
ልጅቷ ሐሞት ያላት እውነተኛ ወኔ የተላበሰች ናት። የማት ብራዲ የወንድም ልጅ የምታሳፍረው አይደለችም።
እውነት ጥሩ ሴት ነሽ
አልኳት። ስልኩ ጮኸና አንስቼ
ሄሎ፣ አቤት
አልኩኝ። የሚኪ ድምፅ ከተፍ አለና
አለቃዬ፣ ሰዓቱ 12 ሰዓት ተኩል ነው። ዛሬ ምሽት ከባድ ቀጠሮ አለብኝ። እዚህ እንድቆይ ትፈልጋለህ እንዴ?
አለችኝ። ሰዓቴን ተመልክቼ ረገምኩት። ያን ያህል ጊዜው ማለፉንም አላወቅኩኝም ነበር።
እሺ ሚኪ ቀጥይ በቃ አመሰግናለሁ አለቃዬ
አልኳት። አለችኝ። ስልኩን ዘጋውና ወደ ኤሌን ዞር አልኩኝ። በፈገግታ እያየችኝ ነበር።
ይህን ያህል ጊዜ ላቆይ ፈልጌ አልነበረም ብራድ
አለችኝ። እኔም እንደዚሁ አልኳት።
ለራት ቤት ለመድረስ ትዘገያለህ፣ እኔ ግን የምንቀሳቀሰው በራሴ ጊዜ ነው
ብላ ጠቆመችኝ። ማርጅ ደንታ የላትም ብዬ ፈጠን ብዬ መለስኩላት። ይሄ የለመደችው ነው። ከዚያም ቦርሷ ወዳለበት ቦታ ተራምዳ
ያም ቢሆን ብራድ ብሄድ ይሻለኛል
ብላ በሊፕስቲክ ከንፈሮቿን አበስ አደረገች። በእርጋታ ተመለከትኳት።
ግን እኮ ጉዳያችን ገና አልተጠናቀቀም
አልኳት። ለመሄድ በመዘጋጀቷ ልቤ እየፈራ ነው።
ነገ ወደ ዋሽንግተን ትመለሻለሽ ማለት ነው?
ከመስታወቱ አናት ገልመጥ ብላ እያየችኝ፣
በቀጣዩ ሳምንት ግን ተመልሼ እመጣለሁ። በዚያን ጊዜ አንስተን በተጨማሪ እንነጋገርባቸዋለን።
በጥያቄ አይን እያየችኝ
ታዲያ ምን ሐሳብ አለ
ብላ ጠየቀችኝ። ይህን ስትለኝ በጣም ደነገጥኩኝ።
ሌላ ቀጠሮ ከሌለሽ ቆይተን ራት አብረን እንብላ። ከዚያም ተመልሰን መተን የቀረንን ጉዳይ እንጨርሳለን
አልኳት። አይኖቿ አይኖቼን ለደቂቃ ያህል ትኩር ብለው ካዩ በኋላ ራሷን በሽታ ነቀነቀች።
ባናደርገው ይሻላል። ምሽትን ማበላሸት ትክክል መስሎ አይታየኝም። አንተንም ማስጨነቁ ለእኔ መጥፎ ነው።
ሄጄ የፈር ጃኬቷን እንድትለብስ አገዝኳት። እሺ መጠጥ ልጋብዝሽ አልኳት በመጠኑ ተቀይሜ። ፊቷ የተከፋ መሰለ።
አስፈላጊ አይደለም፣ ግን እኔ አንተን የማይ ለሴቶች መጠጥ የምትገዛ አይነት ሰው እንዳልሆንክ ነበር
አለችኝ። ዞር ብላ ፊት ለፊት አየችኝና
ብራድ የፈለከው ምንድን ነው
ብላ ጠየቀችኝ። ይሄን ጊዜ ፊቴ በፍርሃት ደም መሰለ።
እኔ ሴቶችን የማሳድድ አይነት ወንድ አይደለሁም ታዲያ እኔን ለምን መረጥከኝ?
አልኳት። ይህን ጊዜ አፍሬ ግራ ተጋባው። ግን አንድ ጥሩ የመሰለኝ ምላሽ አገኘው።
አንቺን የመረጥኩት በመጀመሪያ እንደመጣሽ ባደረግኩት ስህተት ያዘንኩ መሆኔን ለአንቺ ለማረጋገጥ ነው
አልኳት። ፊቷ ዘና በማለት የተወሰነ ደረጃ ውጥረቷ ረገብ አለ።
ብራድ፣ ያንን ማድረግ አይኖርብህም። ያንንም ከወዲሁ አረጋግጠህልኛል
አለችኝ። መልስ አልሰጠኋትም።
ደህና እደር ብራድ፣ አመሰግናለሁ
ብላ እጇ ዘረጋችልኝ። እጇን ያስኩና ትንሽና ቀላል ቆዳዋም ለስላሳ ነበር። ለደቂቃ ያህል ጎንበስ ብዬ አየሁት። ደህና እደር ኢሌን አልኳት።
ሰኞ ተመልሼ ስለምመጣ ያን ጊዜ አብረን መጫወት እንችላለን። ያም እኔን የሚመቸኝ ከሆነ ነው
አለችኝ።
በፈለግሽበት ጊዜ ይቻላል
አልኳት፣ አሁንም እጇን እንደያዝኩኝ። ይህን ጊዜ አንድ አይነት ምትሃት ሰውነቴን ሲወረኝ ተሰማኝ። እጇን ቁልቁል ተመለከተችና በቀስታ ከእጄ ያላቀቀችው።
ቀደም ብለሽ ከተማ ከደረሽ ምሳ አብረን እንበላለን
ብዬ ሐሳብ አቀረብኩላት። የእሷን ፊት ሲቀላ ታየኝ። ዞራ ወደ በሯ አመራች። ቆም ብላ ተመለከተችኝና የት ብላ ጠየቀችኝ። ከወደ ኋላዬ እጆቼን ዴስኩ ላይ አሳርፌ
ወደ 7 ሰዓት ላይ ከዚህ ሊፍት ስጪኝ
አልኳት። ቀጠሮ ቀጠሮ ነው አለችኝ፣ አሁንም ቆምጨጭ እንዳለች። በሩ ከኋላዋ ሲዘጋ ካየሁ በኋላ ወደ ጠረጴዛ ሄጄ ወንበሬን ያስኩኝና በሩ ላይ አፈጠጥኩኝ። ሽቶዋ አሁንም አፍንጫዬን እንደሞላው ነው። ወደፊት ጎንበስ ብዬ ለራት በ2 ሰዓት እቤት እንደምደርስ ለማርጅ ለመደወልም ስልኩን አነሳሁት። ወደ ቤቴ በምሄድበት ወቅት የማስበው ስለ እርሷ ነበር። የበለጠ ባሰብኳት ቁጥር የበለጠ በራሴ እየተናደድኩ ሄድኩኝ። ምን ነካኝ? በሕይወቴ ካየኋቸው ሴቶች የምትበልጥ ቆንጆ አልነበረችም፣ ወይም አማላይነት አልነበራትም። እራት በምንበላበት ወቅትም ስለ እሷ በሙሉ ለማርጅ ነገርኳት። ይህም ብቻ ሳይሆን እሷ ወደ ቢሮዬ ስትገባ ያደረግኩትን ጭምር ነበር የገለጽኩላት። ማርጅ በተለመደው ዝምታዋ በጥሞና ካዳመጠችኝ በኋላ በመጠኑም የእፎይታ ድምፅ አሰማች።
ምን ማለትሽ ነው
ብዬ በፍጥነት ጠየኳት።
ምስኪን ሴት፣ ያልታደለች፣ ለደስታ ያልተፈጠረች ምስኪን
አለችኝ በቀስታ። በሌላ ተርጉማብኝ እንደሆነ ለማወቅ ትኩር ብዬ አየኋት። እሷ ግን ያንን የመሰለ ጥርጣሬ አልነበራትም። ለእኔ ኤሌን ቪሌር ምንም ማለት አይደለችም። እንደዚያ የሆንኩላትም ለእርሷ በማዘኔ ነበር። አሁን የበለጠ ራሴን በመሆን የተሻለ ስሜት ይሰማኝ ጀመር። ምክንያቱም ያ መሆን ይኖርበታል። ወደ አልጋዬ ባመራሁበት ወቅትም ይሄ እንደሆነ አምኜ ነበር፣ ግን ተሳስቼ ነበር። በእሷ መለከፌን ያወቅኩት ሰኞ ዕለት ወደ ቢሮዬ በገባችበት ወቅት ነበር። ሰኞ ወደ ቢሮዬ በሄድኩበት ወቅት እንደ ወትሮ ጤናማ ነበርኩኝ። ሁሉም ነገር ወለል ብሎ ይታየኝ ነበር። ከእርሷ ጋር ምሳ በልቼ ትሁትና አጋዥ ሆኜ ለእርሷ ከመቅረብ ውጪ ሌላ ጉዳይ አይኖረኝም። የጠዋት ጋዜጣዬን ሳነብ ፈገግ አልኩኝ። ራሴን የቱን ያህል ሞኝ አድርጌው ኖሯል። ከዚያ የተሻለ ማወቅ ነበረብኝ። በዚያ የፍቅር አዙሪት የመተብተቢያ ጊዜ አልፏል። የ43 ዓመት ሰው እኮ ሽማግሌ ነው። በወንድ ልጅ ሕይወት ውስጥ ሴትና ወሲብ በዋናነት ተፈላጊውን የሚታይበት አንድ ወቅት አለ። ያ ግን የሚከሰተው በወጣትነት ዘመን እንጂ በ43 ዓመት ዕድሜ ላይ አይደለም። በ43 ዓመት ዕድሜ ላይ ብዙ የሚታሰብባቸው ነገሮች አሉ። የእድገት አንዱ አካል ሲሆን ይህንን በማውቃቸው ወንዶች ላይ ሁሉ ተመልክቻለሁ። በ43 ዓመት ዕድሜ ላይ ወሲብና መዳራት በጣም ብዙ ጥረት ይጠይቃል። በስሜትና በአካልም ብዙ ያስከፍላል። ሌሎችን እንደ ቢዝነስ ያሉ ነገሮችን መስራት ይኖርብሃል። አንድ ሰው ሲናገር ቢዝነስ የአሜሪካኖች የወሲብ ተለዋጭ ነው ማለቱን እንደሰማሁ አስታውሳለሁ። አንድ ወንድ በእድሜ እየገፋ ሲሄድና ስሜቱ ሲዳከም ችሎታዎቹን ማውጣት የሚችልባቸው ሌሎች መስኮችን ይከተላል። ዋናው መውጫ በሩ ደግሞ ቢዝነስ ነው። ይሄ ለእኔ ግልጥ ሆኖ ይገባኛል። ከዚህ ሌላ ወንድ ልጅ በጣም ብዙ ጥንካሬ አለው። እኔ ደካማ ጎኖቼን ለማወቅ የፈጠንኩ ነበርኩኝ። ከዚህ በተጨማሪም እሷ የማት ብራዲ የወንድም ልጅ ስለሆነች በገዛ እጄ ችግር ውስጥ መግባቱ ዓላማ የሌለው ሐሳብ ይሆናል። 7 ሰዓት ሲያልፍ የምሳ ቀጠሮ እንደነበረኝ ፍጹም ረስቼው ነበር። ስራ ከመብዛቱም በላይ ውጣ ውረድ የበዛበት ነበር። ስልኩ ጮኸና ትዕግስት በሌለው ሁኔታ ቁልፉን ወደ ታች ተጫንኩት።
ሚስስ ቪሌር መጥታለች
ስትለኝ ጸሐፊ ቃሎቹ ጆሮዬ ላይ እንዳንቃጨሉ ትንፋሼ ቁርጥ ቁርጥ አለ። ፈጣን የሆነ የደስታ ስሜት ውስጤን ያምሰው ጀመር።
እንድትገባ ንገሪያት
አልኩና ከመቀመጫዬ ብድግ አልኩኝ። አራዳ ነበርኩኝና ሁሉንም ነገር ተረድቼዋለሁ። ከአንድ ደቂቃ በፊት ስለ እርሷ ምንም ሐሳብ አልነበረኝም። ምክንያቱም ለእኔ ጠቃሚ አልነበረችም ነበራ። አሁን ግን ጠቃሚ ሆነችና አረፈችው።
በሩን ከፍታ እስከምትገባና እስከማያት ድረስ ቸኮልኩኝ። ዴስኩን እስከምዞር ድረስ እሷ ቢሮዬ ውስጥ ሰተት ብላ ገባች። እንደገና አያታለሁ ብዬ አላሰብኩም ነበር። ለመጀመሪያ ጊዜ ሳያት ተማርኬላት ነበር። አሁን ግን አይደረግም። በዚህም አስተሳሰቤ ተሳስቼ ነበር። ፈገግ ብላ ስታየኝ አፌ መናገር እንኳን ተስኖት ነበር።
Hello ብራድ፣
ዝቅና ሞቅ ባለ ድምፅ ሰላም አለችኝ። ለአንድ ደቂቃ ያህል አመነታውና ክፍሉን አቋርጬ ሄጄ ብዬ ጨበኳት።
ኤሌን
ለስላሳና ቀዝቃዛ ጣቶቿ እንደ ኤሌክትሪክ መዳፌን ነዘሩት።
ኤሌን
አልኩና በድጋሚ
መምጣት በመቻልሽ በጣም ደስ ብሎኛል። እውነት በጣም ነው ደስ ያለኝ
አልኳት። በእኔ ለማላገጥ ያህል መሳቅ ጀመረችና ቀና ብላ ፊቴን ስታየው ግን ቃሎቿ ጉሮሯ ላይ ተሰክተው ቀሩ። እንደ ጥላ አይኖቿ ስጋረጥባት አይኖቿን ከኔ ላይ አንስታ ወደ ሌላ ተመለከተች።
አዝናለሁ ብራድ፣ ካንተ ጋር ምሳ መብላት አልችልም
ብላ እጇን ሰበሰበች። ቼ
ለምን አትችይም
ብዬ ጠየኳት። አሁንም እኔ ሳትመለከት
ቀደም ሲል የነበረኝ ቀጠሮ ረስቼ ነው። አሁን ወደዚህ ጎራ ያልኩት ይቅርታ ልጠይቅ ነው።
ትኩር ብዬ አየኋት። ጥርት ያለ ቁመናዋ ሁለመናዬ ውስጥ በጥልቀት ገባ። የነበረኝ ደስታ ሁሉ ከውስጤ ተጠርጎ ወጣ። ወዲያው ተናደድኩና ቴ እየቀለድሽ ነው በማለት ኮነንኳት። መልስ አልሰጠችኝም። አንድ እርምጃ ወደ እርሷ ተጠጋው።
ሌላ ቀጠሮ ካለሽ ስልክ ደውለሽ ልትነግሪኝ ትችይ ነበር። ለዚህ ብለሽ እዚህ ድረስ መምጣት አልነበረብሽም። እዚህ ከተማ ውስጥ በርካታ ስልኮች አሉ
አልኳት ስርዓት ባልተላበሰ አነጋገር። ወደ በሩ ዞራ ከኔ መራቅ ስትጀምር ንዴትና አቅመቢስነት ተሰማኝ። ትከሻዎቿን አፈፍ አድርጌ ወደ እኔ ያዞርኳት።
ለምንድን ነው የምትዋሺኝ
ብዬ አፍጥጬ ጠየኳት። አይኖቿ ውስጥ ደማቅ የሚያበራ እርጥበት ነበር።
ብራድ፣ እየዋሸሁ አይደለም
ብላ በትንሽ ድምፅ መለሰችልኝ። ለክህደቷ ትኩረት ሳልሰጥ
ኤሌን፣ ምንድን ነው ያስፈራሽ
ብዬ በኃይለ ቃል ጠየኳት። ወዲያው ጥንካሬዋ ሁሉ ከውስጧ ሲወጣ ተሰማኝ። አይኖቿም ከእምባ የጠሩ ነበሩ።
ብራድ፣ እባክህ ልሂድበት። እስካሁን የደረሰብኝ ችግር በቂ አይደለምና ነው
ብላ ጠየቀችኝ። አነስተኛ ድምጿ እንደ ቀዝቃዛ ውሃ እላይ ላይ ፈሶ ንዴቴን ጠርጎ ወሰደው። እጆቼን ከትከሻዎቿ ላይ አንስቼ ወደ ጠረጴዛ ተመልሼ ወንበሬ ላይ ዘፍ አልኩኝ። ከደቂቃ በኋላ ቀና ብዬ ተመልክቻት
እሺ ኤሌን፣ ከፈለግሽ መሄድ ትችያለሽ
አልኳት። እያመነታች ዞራ እየተመለከተችኝ
ብራድ፣ አዝናለሁ
አለችኝ። መልስ አልሰጠኋትም። በሩ ከበስተኋላ ሲዘጋ ካየው በኋላ በትካዜ ጠረጴዛ ላይ አተኮርኩኝ። ልክ ነበረች። በዚህ ላይ ምንም ክርክር አይኖርም። የጀመርኩት ጊዜ በራሴ ላይ አንዳች ችግር ለማምጣት ነበር። ያቺ አንድ ያውጥተሃት ወይጅልኝ የምትላ ሴት አይደለችም። ይቺ ልጅ ደረጃ ያላት ስለሆነች ከእርሷ ጋር መጫወት የሚቻለው በመከባበር ነው። ሲጋራዬን ከንፈሮቼ ላይ ሰክቼ የወጣትነትን ህልም ማለም መጀመር ጊዜ ያለፈበት ይሆናል። እንደምንም ቀኑ እየመሸ ሄደ። ወደ 11 ሰዓት ላይ ስልኬ ሲያንቃጭል እንዲህ ባደርገው ኖሮስ ከሚል ህመም በስተቀር ውስጤ የቀረ አንድም ነገር አልነበረም። ወዲያው የስልኩን መነጋገሪያ ያነሳው።
ፖል ሬሚ በስልክ ሊያነጋግር ይፈልጋል
አለች ሚኪ። ፖል እንደምን አለ ብዬ ጠየቅኩት። ደህና ነኝ ብራድ ብሎ መለሰልኝና አስከትሎ ዛሬ ማታ እራት ብጋብዝ ነፃ ነው ወይ ሲል ጠየቀኝ። ወዲያውኑ አግራሞት በሚያንጸባርቅ ድምፅ አልኩት በችኮላ።
አዎ
ከዚያም ለመሆኑ የት ነው ያለኸው ብዬ ጠየቅኩት። እዚሁ ከተማ ውስጥ ነኝ አለና በመገረም ይሳቀ። ለአለቃዬ አንድ አጥር መጠገን ነበረብኝ። ኤዲዝም ትንሽ ዕቃ ለመግዛት አብራኝ መጥታለች። ከመጣሁ አይቀር ለምን እራት አብረን አንበላም ብዬ ነው ስልክ የደወልኩልህ። ቶሎ መሆን ይኖርበታል። ወደ ቤቴ የሚወስደኝ አውሮፕላንን የሚይዘው የ3 ሰዓቱን አውሮፕላን ነው። ስለዚህ መዘግየት የለብኝም አለኝ። ግሩም ነው አልኩት አክብሮት በተሞላበት ድምፅ።
በ12 ሰዓት ከ20 ላይ ብንገናኝስ ምን ይመስላል? እራታችንን ዘና ብለን ከተመገብን በኋላ ወደ አውሮፕላን ማረፊያው እኔ በመኪና አደርሳለሁ
አልኩት። እሺ እንግዲያውስ እዚያው እንገናኝ በማለት መለሰልኝ። የስልኩ መነጋገሪያ አስቀምጬ ከመስኮቱ ውጭ ተመለከትኩኝ። ጊዜው እየጨለመ ነበር።
በጣም ድካም ተሰምቶኝ ነበር። የምፈልገው አንድ ነገር ቢኖር እቤቴ ገብቼ አልጋዬ ላይ ጠቅልል ብዬ ተኝቼ ያልረካውን የውስጥ ስሜቴን ጠራርጌ ማስወጣት ብቻ ነበር። ግን አንዳንድ መስራት ያሉብኝ ነገሮች ነበሩ። እንደገና የስልኩን መነጋገሪያ አንስቼ ወደ ቤቴ ደወልኩኝ። የተቀበለችኝ ማርጅ ነበረች።
የኔ ፍቅር፣ ለራት አልገኝም ዛሬ
አልኳት አስከትዬም።
ፖል እዚሁ ከተማ ውስጥ ስላለ እራቴን የሚመገበው ከሱ ጋር ነው። መተሽ ከኛ ጋር መቀላቀል ትፈልጊያለሽ
ብዬ ጠየቅኳት።
አይመስለኝም
በማለት መለሰችልኝ።
እኔ ከጄኒ ጋር እራት በልተን ቶሎ እንመለሳለን። እናንተ ወንዶቹ ጥሩ ጊዜ አሳልፉ። እሺ ፍቅሬ፣ ለጊዜው ደህና አምሽልኝ
ብዬ መለስኩላት። ወደ ጠረጴዛው ተመልሼ የብረቱን ስራ ግምት አንብቤ ጨረስኩኝ። ከዚያም ሐሳቤን ጽፌ ወደ ክሪስ ቢሮ ላኳቸው። በዚህ ወቅት ሰዓቱ 12 ሰዓት ነበር። ምሽቱ ወደ ቅዝቃዜ ተለውጦ ንፋሱም ደረቅ ነበር። በረዥሙ ተነፈስኩኝና ጥቂት ቅያሶችን በእግሬ ብጓዝ ለጉዳት እንደማይሰጠኝ ወሰንኩኝ። ከዚያም በማዲሰን ወደ 52ኛው መንገድ ተጉዤ ወደ ሬስቶራንቱ አመራው። ልክ ባርኔጣዬን ሳስቀምጥ የሬስቶራንቱ ኃላፊ
ሚስተር ሮሃን፣ ሚስተር ሬሚያ እየጠበቀ ነው፣ በዚህ በኩል አምራ ጌታዬ
አለኝ። ወደ ጠረጴዛው ስቃረብ ፖል ብድግ ብሎ ተቀበለኝ። ኤዲስ በስተቀኙ ተቀምጣ ነበር። እሱን ከጨበጥኩኝ በኋላ ወደ እሷ ዞሬ በፈገግታ አየኋት።
እዚህ ከተማ ውስጥ መምጣታችሁን እንዳይታወቅባችሁ ማድረግሽ ማርች ትቀየምሻለች፣ እውነት ትቀየምሻለች
አልኳት በፈገግታ እያየችኝ።
ብራድ፣ ያልጠበቅከው ነው፣ ግን አንተን ማየታችን ጥሩ ነው
ብላ መለሰችልኝ። በየጊዜው የታደሽ ነው የምትታዩ እኮ ሳቀችና
ውዱ ቀልደኛው ብራድ
አለች። ግን በሰጠዋት አስተያየት መደሰቷን አውቃለሁ። ለአራተኛ ሰው ቦታ መያዙን ተመለከትኩና በጥያቄ አይን ፖልን ተመለከትኩት።
የቀረ ሰው አለ እንዴ
ብዬ ጠየኩት። ፖል መልስ ሊሰጠኝ እንደጀመረ ኤዲዝ አቋረጠችውና
ይኸው አሁን መጣች
አለች። ፖል በትከሻዬ ላይ ገልመጥ ካለ በኋላ ከመቀመጫው መነሳት ጀመረ። እኔም ዞር ብዬ ተመለከትኩኝ። ከመጣችው ሴት ጋር አይን ላይን በአንዴ ግጥምጥም አልን። አይኖቿ ውስጥ ደማቅ ብርሃን ታየና በፍጥነት ጠፋ። ለደቂቃ ያህል ያመነታች መሰለችና ወደ ጠረጴዛችን መጠጋት ቀጠለች።
እጇን ዘረጋችና ሚስተር ብራድ፣ እንደገና መገናኘታችን ጥሩ ነው
አለች። እጇን ስጨብጠው ጣቶቿ በደስታ ጣቶች ውስጥ ይርበተበቱ ነበር። በምትቀመጥበት ጊዜ ወንበሯን ያስኩባት። ኤዲስ ፈገግ ብላ ወደፊት ጎንበስ ካለች በኋላ
በመጨረሻዋ ደቂቃ ላይ ብራድ፣ ከኤሊን ጋር ምሳ ከበላን በኋላ ወደ ገበያ አብረን ሄደን ማት ዕቃ ከኒውዮርክ ሱቆች ሸመትን
አለች። መቼም ለራት የምንከፍለው በቂ ገንዘብ እንዳስተረፍሽልን ተስፋ አደርጋለሁ ብሎ ፖል ቀለደ። ኤዲስ አንድ ነገር ነገረችው። መልሷን ግን አልሰማውም። እኔ ኤሊንን እያየው ነበር። አይኖቿ ጭስ መሰል ሰማያዊና የተከፉ ነበሩ። አፏ ለስላሳ ቀይና የሞላ ነበር። አስቦ የነበረው አንድ ነገር ቢኖር ቢስሟት እንዴት ድንቅ እንደሚሆን ነበር።